ሰላም ውድ የሰለስት ዕለታዊ ቤተሰቦቻችን፣ እንደምን ቆያችሁ? ዛሬም እንደተለመደው ለእናንተ ለውድ ቤተሰቦቻችን ይሆናሉ፣ ይመጥናሉ ያልናቸውን አዳዲስና ትኩስ የዕለቱን መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋናዎቹ። የብፁዕ አቡነ ዲሜጥሮስ ወላጅ እናት ከዚህ ዓለም ድካም ማረፋቸውን በቀን ዘገባችን ያስደመጥናችሁ መሆኑ ይታወሳል። ሆኖም በዛሬው ዕለት በተባበሩት አረብ ኤምሬትስ የሚገኙ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንት፣ መምህራንና ካህናት በተገኙበት በአቡዳቢ ምስካየ ዝሁናን መድኃኔዓለም ገዳም ከጠዋት ጀምሮ በጸሎተ ፍትሐትና በቅዳሴ ታስበው ውለዋል። በሌላ መረጃም በእንሳሮ ወረዳ የመቃ ውሃ ሳላይሽ ካህናት ሰማይ ቤተ ክርስቲያን ቅዳሴ ቤት ተከብሮ ዋለ። ዝርዝሩን በዜና ጥንቅራችን የምናስደምጣችሁ ነው የሚሆነው። የጻድቁ አቡነ ሀብተ ማርያም ዓመታዊ የልደት ክብረ በዓል በደብረ ገነት ቅዱስ ኡራኤል ቤተ ክርስቲያን ተከበረ። የዚህንም ዝርዝር መረጃ በዜና ጥንቅራችን የምናስደምጣችሁ ነው የሚሆነው። እነዚህንና መሰል የዜና ጥንቅሮች በዛሬው የዜና ዘገባችን ይዘንላችሁ መጥተናል። ወደ ዝርዝር መረጃዎቻችን ከማለፋችን በፊት ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር መረጃዎቹ የምናመራ ነው የሚሆነው። የብፁዕ አቡነ ዲሜጥሮስ የተባበሩት አረብ ኤሚሬትስና የሊባኖስና አካባቢው ሀገረ ስብከት ሊቀ ጳጳስ ወላጅ እናት እማሆይ ወለተ ሥላሴ ከዚህ ዓለም ድካም አረፉ። የብፁዕ አቡነ ዲሜጥሮስ የተባበሩት አረብ ኤሚሬትስ የሊባኖስና አካባቢው ሀገረ ስብከት ሊቀ ጳጳስ ወላጅ እናት እማሆይ ወለተ ሥላሴ ከዚህ ዓለም ድካም አርፈዋል። ሆኖም በዛሬው ዕለት በተባበሩት አረብ ኤሚሬትስ የሚገኙ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንት፣ መምህራንና ካህናት በተገኙበት በአቡዳቢ ምስካየ ዝሁናን መድኃኔዓለም ገዳም ከጠዋት ጀምሮ በጸሎተ ፍትሐትና በቅዳሴ ታስበዋል። ለብፁዕነታቸውና ለመላው ቤተሰቦቻቸው ሁሉ መጽናናትን እንመኛለን። በእንሳሮ ወረዳ የመቃ ውሃ ሳላይሽ ካህናተ ሰማይ ቤተ ክርስቲያን ቅዳሴ ቤት ተከበረ። በሰሜን ሸዋ ሀገረ ስብከት በእንሳሮ ወረዳ የመቃ ውሃ ሳላይሽ ካህናተ ሰማይ ህንፃ ቤተ ክርስቲያን ግንባታው ተጠናቆ ቅዳሴ ቤቱ በዛሬው ዕለት ተከብሯል። በዓሉን በማስመልከት የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ ይህንን የሰራኸውን ቤት ቀድሼልሃለሁ በሚል ኃይለ ቃል በቅዳሴ ቤት ክብረ በዓል ላይ ለታደሙ የቤተ ክርስቲያን ልጆች ትምህርተ ወንጌል ሰጥተዋል። የእግዚአብሔርን ቤት ሰርቶ መጨረስ ከፈቃደ እግዚአብሔር ውጪ ከቶውኑ ስለማይቻል ልዑል ማደሪያውን ቀደሰ እንዳለ ነብዩ ይህንን ውብ ቤተ መቅደስ ሰርታችሁ ለቅዳሴ ቤት በማድረሳችሁ እንኳን ደስ አላችሁ ብለዋልም። ክቡር ስራ አስኪያጁ በዚህ ዓለም ያለው ሁሉም ነገር ያልፋል፣ ገንዘብም ያልቃል፣ ጉልበትም ይደክማል፣ ውበትም ይረግፋል። በዚህ ሁሉ ኃላፊ ነገር ውስጥ ከሁሉ የላቀ ዋጋ ያለውንና ዘለዓለማዊ የሆነውን የእግዚአብሔርን ቤተ መቅደስ በመስራት ለፍጻሜ በማብቃታችሁ እድለኞች ናችሁ ብለዋል። ቅዱስ ዳዊት የእግዚአብሔርን ቤተ መቅደስ ለመስራት ቆርጦ የተነሳ ቢሆንም አንተ ቤተ መቅደሴን እንድትሰራልኝ አልፈቀድኩልህም እንዳለውና ዓይኖቼና ልቤ ከዚያ አይነጠሉም፣ የሕዝቤንም ጸሎትና ምስጋና እሰማለሁ፣ ይህንን የሰራኸውን ቤት ቀድሼልሃለሁ ሲል ለጠቢቡ ሰለሞን እንደተናገረው ዛሬም እናንተ የሰራችሁትን ቤተ መቅደስ ቀድሶላችኋል፣ ባርኮላችኋል ሲል አስተምረዋል። አካባቢው በብሩካን ጻድቃንና ቅዱሳን ገዳማት የተከበበ የታሪክ አምባ የቅርስ ማህደር መሆኑን ክቡር ስራ አስኪያጁ አስታውሰው፣ ታላቁ የበልበሊት ኢየሱስ ገዳም የጻድቁ አቡነ ዜና ማርቆስ፣ የሰማዕቷ የቅድስት አርሴማና ከ24ቱ ካህናተ ሰማይ ጋር በመሆን የመድኃኔ ዓለምን መንበር ያጠኑት የአቡነ ተክለ ሃይማኖት ገዳም የደብረ ሊባኖስ መገኛ ሲሆን፣ ሳላይሽ የሚለውንም ስም አቡነ ተክለ ሃይማኖት እንዳወጡ ገልጸዋል። የተጣላችሁ በመታረቅ፣ እርስ በርስ በመፈቃቀርና በመግባባት አንድ በመሆን እርቅና ሰላም በማውረድ የሰላም ባለቤት መሆን አለባችሁ። በትንሽ በትልቁ እየተጣላችሁ ቅዱሳንንና እግዚአብሔርን ማሳዘን የለባችሁም። ሰላም ወዳድ የሰላም ሰዎችም ሁኑ ሲሉ መክረዋል። ካህናተ ሰማይ እረፍትና እንቅልፍ የሌላቸው የዓለም ሕዝብ ጸሎትን የሚያሳርጉ የ24ቱን ካህናተ ሰማይ ቅዱሳን መላእክት ቤተ መቅደስ ለመስራት ለተባበሩ ለወረዳው ቤተ ክህነት ሰራተኞች፣ ለደብሩ ካህናት፣ ለአካባቢው ሕዝበ ክርስቲያን፣ በሀገር ውስጥና በውጭ ሀገር ለሚገኙ የአይነትና የገንዘብ ድጋፍ ላደረጉ በጎ አድራጊዎች ክቡር ስራ አስኪያጁ ምስጋና አቅርበዋል። የቤተ ክርስቲያን ህንፃ አሰሪ ኮሚቴ ሂሳብ ሹም አቶ ግዛቸው አታኩሬ ባቀረቡት ሪፖርት በ2009 ዓመተ ምህረት ግንባታው ቢጀመርም በ2011 ዓመተ ምህረት በአዲስ መልክ የግንባታ ስራው በሌላ መረጃችን ስናመራም የጻድቁ አቡነ ሀብተ ማርያም ዓመታዊ የልደት ክብረ በዓል በደብረ ገነት ቅዱስ ኡራኤል ቤተ ክርስቲያን ተከበረ። በሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ የጻድቁ አቡነ ሀብተ ማርያም ዓመታዊ የልደት ክብረ በዓል በደብረ ገነት ቅዱስ ኡራኤል ቤተ ክርስቲያን ተከብሮ ውሏል። በዓሉን በማስመልከት በክብረ በዓሉ ላይ ለታዳሚ ሕዝበ ክርስቲያን የደብሩ የቅኔ መምህር መጋቢ ሐዲስ ሄኖክ ብርሃኑ ና ከመቃብር ውጣ በሚል ርዕስ መቃብር ምንድን ነው? እህተ አልዓዛር ማርያምን ለምን ድንጋዩን አንሺ አላት? የጌታን መቃብር ለምን ትልቅ ድንጋይ ተጫነበት? በሚሉ መጠይቃዊ ነጥቦች ትምህርተ ወንጌል ሰጥተዋል። መቃብር የተባለው ስስት፣ ዘረኝነት፣ መናፍቅነት፣ ራስ ወዳድነት፣ ሱስ፣ ዝሙት፣ መከፋፈልና ሌሎችም ኃጢአት መቃብር ናቸው ብለዋል። አልዓዛር ትንሣኤውን ያከበረው ከመቃብር ወጥቶ ነው። እኛ ትንሣኤውን ከኃጢአት መቃብር ሳንወጣ እያከበርን እንገኛለን። የትኛው መቃብር ውስጥ እንደገባን ራሳችንን መፈለግ አለብን። ከያዘን መቃብር ለመውጣትም ወደ ንስሐ አባት ቀርበን ንስሐ በመግባት ኃጢአተ መቃብር መውጣት አለብን ብለዋል። ሙታንን ማስነሳት የእግዚአብሔር ስራ ነው። ድንጋዩን ማንሳት የማርያም ድርሻ ስለነበረ ማርያም ድንጋዩን ስታነሳ አልዓዛር ከሞት ተነስቷል። ሀገራችን ኢትዮጵያ ዛሬም ጭንቀት ያረገዘች ነፍሰ ጡር እናት ናት ሲሉ አንስተዋል። ነፍሰ ጡሯ ኢትዮጵያ በሰላም እንድትገላገል ከፈለግን የሰላም ሰዎች በመሆን እንደ ጠላታችን ሴራ ሳይሆን እንደ እግዚአብሔር ትእዛዝ መኖር አለብን። እኛ ከኃጢአት መቃብር ከወጣን የምንፈልገውን ሳንለምነው የሚሰጠን አምላክ አለን እና ተስፋ መቁረጥ የለብንም ብለዋል። የአቡነ ሀብተ ማርያም ፍሬ ብሩክ እናቱ ኤዎስጢና ከኃጢአትም መቃብር ወጣች። ዓለም በቃኝ ብላ ወደ ገዳም ሄዳ ስትጸልይ የበቁ መናኝ ተገልጸውላታል። መናኙም አንቺ ሴት የዓለም መድኃኒት የሚሆን ጻድቅና የእግዚአብሔር አገልጋይ የሚሆን ፍሬ ስላለሽ ወደ ቤትሽ ተመለሺ እንዳሏትና ቅድስት ኤዎስጢናም ወደ ቤቷ ተመልሳ መስከረም 26 ቀን ታላቁን ኢትዮጵያዊ ጻድቅ አቡነ ሀብተ ማርያምን ጸንሳ ግንቦት 26 ቀን እንደወለደች አስተምረዋል። የደብረ ገነት ቅዱስ ኡራኤልና የአንቀጸ ምሕረት ቅዱስ ሚካኤል አብያተ ክርስቲያናት አስተዳዳሪ መልአከ ገነት ቀሲስ ኃይሌ ወደ ቤተ መቅደሳችን ሊባርኩን ታቦተ ሕጋቸውን በመግባቱ ከበሽታና ከመቅሰፍት ታድገውናል ብለዋል።
ወደ መጨረሻው የዜና ጥንቅራችን ስናመራም በምሁር አክሊል ወረዳ የመቆርቆር ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ተመረቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጉራጌ ሀገረ ስብከት ምሁር አክሊል ወረዳ የሚገኘው የመቆርቆር ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ህንፃ መቅደሱ ተጠናቆ ተመረቀ። ቤተክርስቲያኑ ከ156 ዓመታት በፊት የነበረና የአጽራረ ቤተ ክርስቲያን ተቃጥሎ እስካሁን ድረስ ሳይሰራ የቆየ ጥንታዊ የሆነ ቦታ እንደሆነ የአካባቢው ምዕመናን የተናገሩ ሲሆን፣ በአንድ ግለሰብ አማካኝነትና በምዕመናን ድጋፍ አሁን የተመረቀው ህንፃ ቤተ መቅደሱ መሰራቱን አያይዘው ገልጸዋል። በዕለቱ ብፁዕ አቡነ መልከ ጼዴቅ የሀገረ ስብከቱ ሊቀ ጳጳስና የአቡነ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ጠባቂ፣ የሀገረ ስብከቱ ስራ አስኪያጅ፣ የወረዳ ስራ ኃላፊዎች፣ የሰንበት ትምህርት ቤት አባላት፣ ከተለያየ ቦታ ላይ በመጡ እና የአካባቢው ምዕመናን በተገኙበት በደመቀ ሁኔታ ተከናውኖ ውሏል። ውድ የሰልስት ዕለታዊ ቤተሰቦቻችን፣ ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና ጥንቅር እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ መረጃው እስከ ዓለም ጥግ ድረስ እንዲሰማ በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ ያበቃን። ቸር እንሰንብት።